ጀምረን ዕለተ ቀመር ብለን የምንጠራቸው፣ አበቅቴ ብለን የምንጠራቸው እነዛ ነገሮችን በስፋት ለመዳሰስ ሞክረናል። ስለዚህ እንግዲህ በዚህ በሶስተኛ ደረጃ እንግዲህ አምስተኛ ላይ የምናገኘውን መጥቅ የሚለውን ነው የምናየው። እንግዲህ ሁሌ እንግዲህ መጥቅና አበቅቴ አጠቃላይ እንግዲህ እነዚህ ለምሳሌ በክፍል 2 ላይ ወንበርን ሰርተን ነበር። ወንበር እንግዲህ አበቅቴንና መጥቅን ለማግኘት ይረዳናል ብለን ተነጋግረን አልፈን ነበረ። ስለዚህ እንግዲህ እንዴት ይረዳናል ለሚለው እንግዲህ በዚህ ዩቲዩብ ላይ ቪዲዮ ላይ የምናገኘው ይሆናል ማለት ነው። ስለዚህ እንግዲህ መጥቅ ሲል እንግዲህ እዚህ ላይ እንደምታዩት መጥቅ ማለት ጥንተ መጥቅን በወንበር አባዝተን ከ30 ከበለጠ ምን እናደርጋለን? በ30 እናካፍላለን ማለት ነው። ስለዚህ መጥቅ ሲባል እንግዲህ ሁሌ ከቀን ጋር አያይዙልኝ ብያቸዋለሁ። አበቅቴ ሲባል ደግሞ ሁሌ ከምን ጋር እንድታያይዙልኝ ብያቸዋለሁ ማለት ነው፣ ከሌሊት ጋራ ማለት። ስለዚህ መጥቅ 19 ሲባዛ 7 133 ይመጣል። ስለዚህ ይህንኛው 133ን ለ30 ስናካፍለው አራት፣ ቀሪው ደግሞ ስንት ይሆናል ማለት ነው? 13 ይሆናል ማለት ነው። ስለዚህ እንግዲህ እቺ አራቷ ድርሻ ናት፣ የምትደርስ ናት። የመጠነ ራቢት ብለን በጠራነው መሰረት ማለት መጠነ ራቢት እንግዲህ በባህር ሀሳብ አባባል አጠቃላይ ድርሻው ምን እንደሚባለው መጠነ ራቢት ይባላል። ቀሪው እንግዲህ 13 ነው። ስለዚህ እንግዲህ ባለፈው እንግዲህ በአበቅቴ ላይ አበቅቴን ስንት ለማግኘት አግኝተናል ማለት ነው? 17 አግኝተናል። ይሄኛው ደግሞ 13 አንድ ላይ ሲደመር ስንት ይሆናል ማለት 30 ይሆናል። ይህን መጥቅ በዓላት አጽዋማትን ይሰበስባል ይላል። ስለዚህ የዘመኑን መጥቅ ለማግኘት ጥንተ መጥቅን ከወንበር ጋር ማባዛት። ጥንተ መጥቅ ብለን የምንጠራው እንግዲህ ከዛ ጋር ከ11 ላይ ስንቀንስ 11 ጥንተ አበቅቴ እንላለን፣ 19 ደግሞ ጥንተ መጥቅ ብለን እንጠራለን። ስለዚህ ሁለቱን ነው የምናባዛው ማለት ነው። ስለዚህ መጥቅ እንግዲህ ጥንተ መጥቅ ወንበር ጥንተ መጥቅ ሲባዛ ወንበር ነው። ስለዚህ ጥንተ መጥቃችን ስንት ናት ማለት ነው? 19 ናት። እዚህ ጋር ልብ በሉ፣ ጥንተ መጥቂያችን 19 ናት ማለት ነው። ስለዚህ ይችኛዋን የምታሳየው ዜሮ ደግሞ እንግዲህ ወንበሩ ነው። ወንበሩ ዜሮ ነው የመጣው እንግዲህ ስለዚህ ዜሮ ነገርን አበቅቴው ላይ ስለዚህ ዜሮ ስለሆነ በአዋጃችን ወትረ ይከውን 30 ስለሚል የዚህ ዓመት መጥቅ 30 ይሆናል ማለት ነው። በሌላ ቋንቋ አበቅቴው ዜሮ ከሆነ ሁልጊዜም መጥቅ 30 ነው። አበቅቴ ወመጥቅ ከሌለው ኢበዝኅ 30 ወኢየኀድግ እም30 ወትረ ይከውን 30። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዙም አያንሱም። ይህ ማለት በሌላ አገላለጽ መጥቅና አበቅቴ ተደምረው ውጤቱ ከ30 መብለጥና ማነስ የለበትም፣ ሁሌ 30 ይሆናል ነው። ስለዚህ ዘንድሮ የ2000 እንግዲህ አሁን ምሳሌ ናት። አሁን ይችን የ2011ን 17 ሲደመር 3 አጠቃላይ ስንት ይመጣል? 30 ይመጣል ማለት ነው። እንግዲህ ይችኛዋን ለምን ዜሮ እንዲሆን ተፈለገ ከተባለ መጥቅን እንግዲህ የዛን የወሰድነው ከዜሮ ጋር ያለው ነው። የሌሎቹንማ ማግኘት እንችላለን። ስለዚህ ብዙም ችግር አይኖረውም ማለት። ስለዚህ ከዛ ጋር እንድታያያዙ ነው። ለዚህ ነው የ2011 ዓመተ ምህረት አጠቃላይ መጥቅ 17 ሲደመር 13 አንድ ላይ ስንት ይሆናል ማለት ነው? 30 ይመጣል ማለት። ስለዚህ እነዚህ ሁለቱን ደምረን ማለት ነው የምናገኘው። አሁንም እንግዲህ እዛው ላይ ነው ያለን። መጥቅ እንግዲህ አዋጅ ነው። ስለዚህ መጥቅ ከ14 በላይ ከሆነ በመስከረም ይውላል ማለት ነው። ከ14 በላይ ከሆነ መጥቃችን በመስከረም ይውላል። መጥቅ ከ14 በታች ከሆነ ደግሞ በጥቅምት ይውላል። መጥቅ በመስከረም ቢውል ጾመ ነነዌ በጥር። ልብ በሉ። መጥቅ ከ14 በላይ ከሆነ በምን ይውላል ነው ያለው? በመስከረም በላይ ከሆነ በመስከረም ይውላል። ተቃራኒ ማለት ነው። መጥቅ ከ14 በታች ከሆነ ደግሞ በጥቅምት ይውላል። ስለዚህ ይችኛዋ አዋጅ ናት። ስለዚህ ማስተዋል ያለብን ትኩረት የሚያስፈልገን ማለት። ስለዚህ ይሄ ማለት እንግዲህ መጥቅ አጠቃላይ እንግዲህ ወንበር ብለን ስንጠራ እንግዲህ መጥቅንና አበቅቴን ለማግኘት ይረዳናል ብለናል። ስለዚህ በወንበሩ ውስጥ ደግሞ ስለ አጽዋማት በስፋት እንድንዳስስ እንድናውቅ ይረዳናል ብለናል። ስለዚህ በመስከረም ከዋለ ለምሳሌ ከ14 በላይ ከሆነ ስለዚህ መስከረም ስለሚ ጾመ ነነዌ በጥር ትገባለች ማለት ነው። እንግዲህ ጾመ ነነዌ እንግዲህ ምን ተውሳክ ስለሌላት ነው እችን ትኩረት እንድትወስዱ የፈለግኩት። መጥቅ በጥቅምት ቢውል ደግሞ ጾመ ነነዌ በየካቲት ትውላለች ማለት ነው። ስለዚህ እዚህ ጋር ደግሞ ከምን ጋር ነው የሚያዘለው? በየካቲት። እችን ማከብባት በደንብ አድርጋችሁ ትኩረት እንድትሰጡ ስለፈለግኩ ነው። ባህር ሀሳብ ስለሆነ ጥንቃቄ ያስፈልገዋል። ለዛም ነው ከዛ አንጻር እንድትወስዱ የምፈልገው። እንግዲህ ሰፋ ስናደርገው እንግዲህ መጥቅ ይላል። ስለዚህ በዚህ ዓመት መጥቅ 13 ሲሆን ከ14 ያንሳል። ስለዚህ መጥቅ በጥቅምት ይውላል ይላል። መጥቅ ከ14 በላይ ከሆነ በዓለ መጥቅ በመስከረም ከመስከረም 15 እስከ 30 ድረስ ነው ያሉት ይውላል። ከ14 በታች ከሆነ በዓለ መጥቅ በጥቅምት ከጥቅምት እስከ 1 13 ድረስ ማለት ነው። ስለዚህ በላይ ከሆነ ነው። እንግዲህ ልብ በሉ፣ ከ14 በታች ከሆነ በዓለ መጥቅዕ በጥቅምት ከጥቅምት 1 እስከ 13 ይውላል ነው። በመስከረም ቢውል ደግሞ በጥር በጥቅምት ቢውል የካቲት ጾመ ነነዌ ይገባል ነው። ስለዚህ ነገር ግን ይላል በዓለ መጥቅዕ መስከረም ሆኖ ከዕለቱ ተውሳክ ጋር ሲደመር ከ30 የሚበልጥ እንደሆነ ነነዌ ከ30 በላይ የተረፉትን ቀናት በመውሰድ በየካቲት ይውላል። በመሆኑም ይላል በዓለ መጥቅዕ በጥቅምት 2 ማክሰኞ ላይ የሚውል መሆኑን እስከ ነነዌ ያለው ቀን 125 ይሆናል። ስለዚህ ስንደምራቸው ነው እነዚህ 125 ሲካፈል ለስንት? ለ30። ስለዚህ ተካፍሎ ቀሪው የዕለቱ ተውሳክ 5 ይሆናል ማለት ነው። ስለዚህ ይህንን ስናካፍለው እንግዲህ ልክ እዚህ ጋር እንግዲህ ይሄ አራት ይደርስና ቀሪዋ ስንት ትሆናለች ማለት አምስት ትሆናለች ማለት ነው። ስለዚህ እንግዲህ ተውሳካችን አምስት ናት ማለት ነው። በዚህ ውስጥ እንግዲህ የሚያሳየን ከመጥቅ ጋር የተያዘ ለምሳሌ አስተውል ይላል። እንግዲህ ልብ በሉ እዚህ ጋር እንግዲህ እንደ አዋጅ የተቀመጠልን አለ። ነገር ግን ይላል መጥቅ ከ14 አይሆንም ይላል። በተጨማሪ መጥቅ 1፣ 3፣ 6፣ 9፣ 11፣ 17፣ 20፣ 22፣ 25 እና 28 ሊሆን አይችልም። በየትኛውም ቀመር በየትኛውም የሂሳብ አሰራር ውስጥ ብንገባ በእነዚህ ቀናት ውስጥ አይሆንም። ማንን ጨምሮ? 14 ቀንን ጀምሮ ማለት ነው። ስለዚህ ይህም በፈለጋችሁ በተለያየ እንግዲህ አገር እየቀንት ማን ነው ዓመተ ምህረት እየቀያየራችሁ መስራት ትችላላችሁ። በመሆኑም እስከ 30 ባሉ ቁጥሮች ሊሆኑ የሚችሉ ይላል 19ኙ ቁጥሮች ብቻ ናቸው። ከበዓሉ መጥቅ እስከ ነነዌ ድረስ ያሉት ቀኖች ማለት ነው። ስለዚህ እንግዲህ 19 አሁን እንግዲህ 19 ብለናላ። ይህ እንግዲህ 19ኛዋ ምንድናት? እሷ ጥንተ መጥቅ ናት። 11 ደግሞ ጥንተ አበቅቴ ነው። ስለዚህ እነዚህም በወንበር አባዝተን ነው እንግዲህ። ስለዚህ የወንበራችንን ታገኘን በቀላሉ ምን ማድረግ እንችላለን ማለት ነው። ጾመ ነነዌ እንትን ስለሌላት ተውሳክ ስለሌላት፣ ስለዚህ እነዚህ ቀኖች እንግዲህ አንድ ላይ የምንደምራቸው ነው። ከዛን ጊዜ ጀምሮ ለምሳሌ እንግዲህ ሰኞ 126 አለው፣ ማክሰኞ 125 ቅድም እንዳለ በዛ ይህንን እኛውን እንግዲህ ስናካፍለው ለአራት ስናካፍለው ምን ይሆናል ማለት እነዚህን አካፍለናቸው አጠቃላይ የምናገኝ ይሆናል። ረቡዕ ደግሞ 124፣ ሐሙስ 123፣ አርብ ደግሞ 122፣ ቅዳሜ ደግሞ 128፣ እሁድ ደግሞ 127 ይሆናል ማለት ነው። ስለዚህ በዛ ትወስዱልኛላችሁ። እንግዲህ እያንዳንዳቸው እንግዲህ ራሳቸውን የተውሳክ እንትን አላቸው። ለምሳሌ ከበዓለ መጥቅ እስከ ነነዌ ድረስ ያሉት ቀኖች በ30 ተካፍለው የሚተርፈው የዕለት ተውሳክ ይባላል። እንግዲህ ይሄ ከበዓለ ምን እንደሚለው መጥቅ መች እንደሚውል ካወቅን እሷን አንስተን ከዛች ቀን ጀምር እስከ ነነዌ ያለችው እናረጋታለን፣ እንቆጥራታለን። ስንቆጥራት ከዛ እናካፍለዋለን ለ30፣ እስከ ነነዌ ያለው ለ30 እናካፍለዋለን። ስለዚህ ምን ይሆናል ማለት ነው? የዕለቱ ተውሳክ ይሆናል ማለት። ስለዚህ የ2013 መጥቅ ይላል ጥቅምት 13 ነው ሲሆን ዕለቱ ደግሞ መጥቅ አርብ ይሆናል ማለት ነው። ስለዚህ እንግዲህ አርብ ዕለት ነው የሚውለው ማን መጥቅ ማለት የ2013። በነገራችን ላይ በዚህ በባህር ሀሳብ በክፍል 3 ላይ የ2011ንም የ2013ንም እያወሰ አንድ ላይ እያደረግን እየሰራን ያለን ሀሳቡ ከገባችሁ በቀላሉ የአሁን ለምሳሌ መጥቅን እና አብክቴን በዜሮ አድርገን እንትን የሰራንበት ወንበራችን ዜሮ ሲሆን በዛ አባዝተን ያንን የሰራንበት የ2011 ነው። ምክንያቱም ትልቅ ጥቅም ስላለው ነው። ከዛ አንጻር ነው በቁጥሮቹ ራሳችን መስራት ስለምንችል ነው። ስለዚህ በአጠቃላይ የቅዳሜ 8 ሳምንት ይላል 8። ስለዚህ እንግዲህ እነዚህ ክፍላት በአጠቃላይ እንግዲህ የቅዳሜ 8፣ የእሁድ 7፣ የሰኞ ደግሞ 6፣ የማክሰኞ 5፣ የረቡዕ 4 ይኖራቸዋል ይላል። ቀደም ብሎ በቀረበው መሰረት መጥቅ ሲደመር የማክሰኞ ተውሳክ ተደምረው ከ30 የማይበልጡ በመሆኑ 2 ሲደመር 5 ከ30 በመጥቅ ስለዚህ በጥቅምት ቢውል የካቲት ጾም ነነዌ ይውላል ማለት። ስለዚህ ጥቅምት ከሆነ በየካቲት ቢውል የካቲት ጾመ ነነዌ ያብታል ይገባል ነው ተብሎ በተገለጸው መሰረት የ2014 ዓ.ም የካቲት 7 ቀን ይሆናል ማለት ነው። ስለዚህ እንግዲህ ከነዛ ጋር ነው የሚያዘው ማለት ነው። እንግዲህ ይህንን በስፋት እንግዲህ እንድታዩልኝ ለማሳሰብ እወዳለሁ። በተጨማሪ እንግዲህ ስድስተኛው መባቻ ሐመር ናት። መባቻ ሐመር እንግዲህ መጥቅና የባለ መጥቅን ተውሳክ በመደመር በ30 በመደገፍ እናገኛለን ነው። ከዕለት መጥቅ ጀምረን እስከ ነነዌ ጾም መግቢያ ስንቆጥር 128 ቀን ይሆናል። ልብ በሉ፣ ከዕለተ መጥቅ ጀምረን እስከ ጾመ ነነዌ ያለው 128 ቀን ይሆናል። ስለዚህ በ30 ብንገድፈው አራት ቀሪ 8 ይሆናል። ስለዚህ ይሄ ቅዳሜ ተውሳክ ማለት 8 ከሆነ እንግዲህ ቅዳሜ ነው ብለናል አይደል? ከዛ ጋር እንድታያይዙ። ስለዚህ ዜሮ የለም፣ ከሁለት ነው የሚጀምረው። ልብ ይበሉ፣ የዕለተ ተውሳክ ከቅዳሜ ይጀምራል። ስለዚህ ቅዳሜ 128 ሲካፈል ለ30 አራት ቀረው 8 ይሆናል። ስለዚህ እሁድ ደግሞ ቀሪው 7፣ ልብ በሉ 6፣ 5፣ 4፣ 3፣ 2 ማለት። ስለዚህ ምን የለም ማለት ነው በዚህ ውስጥ ማለት ነው። በዚህ ውስጥ ምን አናገኝም ማለት ነው? ዜሮ የለም ማለት። ስለዚህ መባቻ ሐመር 13 ሲደመር 2 15፣ መባቻ ሐመር ከ30 ስለሚያንስ ራሱ 15 ይይዝናል። ስለዚህ መጥቅዕ በጥቅምት ስለዋለ ጾመ ነነዌ በየካቲት 15 በዕለተ ሰኞ ይውላል ማለት ነው። ይህንን ነው የሚያሳየው። በዓላቱና አጽዋማትን ተውሳካቸው እንግዲህ ነነዌ መባቻ ሐመርን ብቻ ነው የምንወስደው። በዓተ ጾም ወይ ሁዳዴን ደግሞ 14፣ ይሄኛው እንግዲህ ተውሳካቸው ነው። 14 ደምረን እንግዲህ ደብረ ዘይት 11፣ ሆሳዕና 2፣ ስቅለት 7፣ ትንሣኤ 9፣ ርክበ ካህናት እነዚህ በሙሉ እንግዲህ ተውሳክ ናቸው። እነዚህ እንግዲህ ደምረን ደምረን የምናገኛቸው ነው። ለምሳሌ ከጾመ ነነዌ እስከ ማን ድረስ ያለው፣ እስከ አብይ ጾም ድረስ ያለው 14 ቀን ነው። ይህን እያል እያል እያካፈል ለ30 እንወስዳለን ማለት ነው። ስለዚህ ልብ ልትልሉኝ እንደምፈልገው ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ አይወጡም። ሁሌ ሰኞ ሰኞ ነው የሚገቡ። በዓለ ደብረ ዘይት፣ ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሑድ አይወጡም። ዕርገት ከሐሙስ፣ ስቅለት ከዓርብ አይወጣም። ርክበ ካህናት ከረቡዕ አይወጣም ማለት። ስለዚህ እነዚህ እንግዲህ ስናሰላቸው ነው። ገደብ ይላል። ለምሳሌ የአጽዋማትና የበዓላት ወደ ታችም ወደ ላይ መውረድ የሚያችሉ ገደብ አላቸው። ጾመ ነነዌ ከጥር 17 በታች አትወርድም። ጾመ ነነዌ በምንም ታምር ከጥር 17፣ ከየካቲት 1 በላይ አይወጣም። አብይ ጾም በየካቲት 1 በታች አይወርድም። ከመጋቢት 5 በላይም አይወጣም። ደብረ ዘይት ከየካቲት 28 በታች አይወርድም። ከሚያዝያ 2 በላይ አይወጣም። ስለዚህ እነዚህ እንግዲህ በሙሉ ለምሳሌ ዕርገት ከግንቦት 5 በታች አይወርድም። ከሰኔ 9 በላይ አይወጣም ማለት። ስለዚህ ርክበ ካህናት ከሚያዝያ 20 በታች አይወርድም። ከግንቦት 24 በላይ አይወጣም። ስለዚህ እንግዲህ እነዚህ አጠቃላይ ያሉት ናቸው። እንግዲህ በቀጣይ እንግዲህ እንደኔ ሀሳብ እንግዲህ አሁን ራሳችሁም እንግዲህ ስታዩ ስትመለከቱ ግልጽ ያልሆነላችሁን ሀሳብ በየትኛው ላይ ቪዲዮ እንዲሰራላችሁ ከፈለጋችሁ፣ ሀሳብ ካላችሁ በ comment ላይ እንድታስቀምጡልኝ እፈልጋለሁ የጌቴሴማኒ ቤተሰቦች። በተጨማሪ እንግዲህ እያንዳንዷን ደግሞ አሁን ይሄ ግብአት እንዲሆናችሁ ነው፣ ለጠቅላላ እውቀት ነው። እያንዳንዷን በባሕረ ሐሳብ ክፍል ላይ በደንብ አድርገን እንተነትናለን። ለምሳሌ ብዙ ማናቃቸው ቃል፣ ለምሳሌ ተውሳክ ማለት ምን ማለት ነው? ለምሳሌ ከጾመ ነነዌ እስከ አብይ ጾም ያለው እንዴት ነው? ለምሳሌ 14 ሊሆን የቻለው እየዕለቱ ለምሳሌ ዛሬ የዛሬን ዕለት ማወቅ እንችላለን። ለምሳሌ አድዋ መቼ እንደዋለ፣ መስቀል የ2010 መቼ እንደዋለ እነዚያም በሙሉ በቀላሉ መስራት እንችላለን ማለት ነው። ስለዚህ እንግዲህ እያንዳንዳቸው እንግዲህ የጸጽ ብለን የምንጠራቸው አሉ። ብዙ ቃላቶች አሉ፣ የቤተ ክርስቲያን ቃላቶች። ስለዚህ እነዛም አንድ በአንድ ተነትንላቸዋለሁ። ስለዚህ ለጊዜው እንግዲህ የመጨረሻዋ ክፍል ናት። በዚህኛው በ introduction ኑ part ላይ ይህንን ይመስላል ማለት ነው። ስለዚህ ውድ የጌቴሴማኒ ቤተሰቦች ይበልጥ እንግዲህ ሀሳባችሁን በ comment ላይ እንድታሰፍሩልኝ እፈልጋለሁ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ። ወስብሐት ለእግዚአብሔር። አመሰግናለሁ።